ሰላም ጤና ይስጥልን ክቡራትና ክቡራን የሰውቲው ቤተሰቦች እንደምን አላችሁ? ፈቃዱ መንግስቴ ነኝ ከአዲስ አበባ ኢትዮጵያ። በያላችሁበት ሰላም ይብዛላችሁ። ዛሬ ምናልባት ከ54 ቪዲዮዎች በኋላ የመጀመሪያው እጅግ በጣም ልዩ ድንቅ በጣም ቆንጆ ሀሳብ እጅግ በጣም መሰረታዊ፣ እንግዲህ እንደዚህ ስል በጣም አትኩሮት እየሰጠው ያለሁት እንድትመለከቱት ብቻ አይደለም፣ ተመልክታችሁት ማስታወሻ ይዛችሁበት በደንብ አድርጋችሁ ደግሞ ተጠቅማችሁት ሁላችንም የምንፈልገውን የራሳችን የግላችን የህይወታችን ማለት ነው የግል personal ህይወታችን የቤተሰባችንን የማህበረሰባችንን የሀገራችንን እንዲሁም አልፎ ተርፎ ለብዙ ሰው የሚሆን የሚደርስ የሚፈለግ አይነት ምቹ እንግዲህ በአንጻራዊነት ማለት ነው ካለው በጣም የተሻለ እጅግ የተሻሻለ ወይም በዛ ሂደት ላይ ቢያንስ የሆነ ህይወት እንዲኖረን እንድንኖር ለበርካታ ወጣቶች፣ ለበርካታ ህፃናት፣ ለበርካታ ልዩ ድጋፍ ለሚያስፈልጋቸው ሁሉ የሚመች መኖሪያ ስፍራ እንዲኖረን በምድር በሰማይ ደግሞ እረፍት እንዲኖረን። ዞሮ ዞሮ እዚህ ሳናርፍ አናርፍም፣ ካላረፍን አናርፍም። በነገራችን ላይ እዚህ አዎ የዘላለማዊውን ህይወት ብልጭታ ወይም የዚያን ነጸብራቅ በምድር በውስጣችን ባለ ሰላም መቅመስ ይኖራል። ያ ምልክት ውስጣችን ከሌለ በነገራችን ላይ ጊዜያዊ ነው ማለት ነው ብዙ ነገራችን። ስለዚህ ወደዚያ ከሚያቀርቡን መሰረታዊ ነገሮች ውስጥ አንዱና በጣም ወሳኝ የሆነውን ቁጥር አንድ ቪዲዮ ልትሉ ትችላላችሁ። የዚህ ቻናል የዚህ የምትመለከቱት ሰው ፈቃዱ የሚባል ስያሜ ሰጠውታል ቤተሰቦቹ በራሳቸው ምክንያት፣ ግን ከዚያ በላይ ነው። እነሱ ስም ሰጡት በዛ ልክ። ግን ይሄ የምታዩት ፈቃዱ አይደለም። በነገራችን ብዙ ፈቃዱ አለ፣ በስም ነው። ይሄ አሁን የምታዩት ሰው የራሱ የሆነ ዓላማ አለው። ከልጅነት ጀምሮ ማስተማር እወዳለሁ፣ ማሰልጠን እወዳለሁ፣ ማማከር እወዳለሁ። ሰዎችን እንግዲህ መሰልጠንም ስለምወድ ነው፣ መማርም ስለምወድ ነው፣ ሰዎችን ምክር መጠየቅም ስለምወድ ነው። ስለዚህ ለዛ ዝግጁ ስለሆንኩኝ አሁንም ከአሁን በፊትም ለረዥም ዓመታት ለሰዎችም ደግሞ ያንኑ ማድረግ በጣም ያስደስተኛል። ያንኑ ማድረግ ያስደስተኛል እና በዚህ አይነት ህይወት ውስጥ የምታውቁትን የማታውቁትን የነገርኳችሁን ያልነገርኳችሁን አይነት ህይወት እያለፍን ከእግዚአብሔር ጋር እዚህ ደርሰናል፣ ከህዝብ ጋር እዚህ ደርሰናል። እና እንግዲህ በዚህ ውስጥ በጣም መሰረታዊ የሚባለውን ነገር ላጋራችሁ፣ እኔም የተጠቀምኩበትን ብዙዎችን ሊጠቅም የሚችለውን ሀሳብ ማለት ነው። ሀሳቡ ምንድን ነው? በዋናነት የሰው ልጆች ስንባል እጅግ በጣም ብንማር ባንማር፣ ቢኖረን ብናጣ፣ ጤነኞች ብንሆን በሽተኞች ብንሆን፣ የተለያየ አይነት ሁኔታ ላይ ብንሆን፣ ጥቁር ብንሆን ነጭ፣ አጭር ብንሆን ረዥም፣ ሴት ብንሆን ወንድ፣ ባለጸጋ ብንሆን መናጢ፣ በጣም ወሳኙ ነገራችን ለነጋችን ለመሻሻላችን እጅግ በጣም መሰረቱ አመለካከታችን ነው። ያን የሆነውን ሁኔታ ያለንበትን ሁኔታ በትክክል የምናየውን ዙሪያችን ላይ ያለውን ሁኔታ የምናይበት እይታ ምልከታችን እጅግ በጣም ወሳኝ ነገር ነው።
በጣም መሰረታዊ ነው። በነገራችን ላይ ይህን ስነግራችሁ፣ ይህን ሳጋራችሁ እጅግ በጣም እያከበርኳችሁ ነው። እጅግ በጣም እየወደድኳችሁ ነው። ለምን? በጣም ያመንኩበትን ነገር ነው ማጋራችሁ እና በደንብ አድርጌ ከውስጤ ነው ማለት ነው። ከውስጤ እንዲሁ ምንም ሳልጠብቅ ይህ የዓላማ ጉዳይ ነው። ልብ በሉ፣ አመለካከት እጅግ በጣም መሰረታዊ ጉዳይ ነው። የትም አይነት ሁኔታ ውስጥ እንሆን ከዛ ለመሻሻል፣ ከዛ ከፍ ለማለት፣ ሁኔታውን ለመቀየር፣ እንግዲህ የትኛውም ሁኔታ ነው ያልኩት፣ የግል ሊሆን ይችላል፣ የቤተሰብ ሊሆን ይችላል፣ የማህበረሰብ፣ የሀገር ጉዳይ ሊሆን ይችላል፣ በቤተ እምነት፣ በሃይማኖት ተቋማት ሊሆን ይችላል፣ ፖለቲካ ጉዳዮች ሊሆን ይችላል፣ በኢኮኖሚያዊ ጉዳዮች ሊሆን ይችላል፣ በማህበራዊ ጉዳዮች ሊሆን ይችላል። የትም አይነት ሁኔታ ውስጥ እንሁን አመለካከታችን ላይ ነው ያለው ቁልፉ። እንግዲህ ይህን ቁልፍ ስንመለከት ብዙ ቦታ ላይ ብዙ የተለያዩ አይነት ሚዲያዎች ወይ ደግሞ የተለያዩ አይነት የስልጠና የምክክር መድረኮች ላይ እንዲህ አይነት ነገሮችን እንሰማለን፣ እናስተውላለን። በየሬዲዮ፣ በየቴሌቪዥኑ፣ በየጋዜጣው ሊሆን ይችላል። ብቻ ብዙ እንሰማለን። ነገር ግን እንዴት ነው፣ ምንድን ነው፣ እንዴት አድርገን ነው አመለካከታችን ቁልፍ ነገር ለህይወታችን ቁልፍ መሆኑን ካወቅን በኋላ እንዴት አድርገን ነው ታዲያ የምናስተካክለው? ምክንያቱም አመለካከታችን ወይ ቀና ነው ወይ ደግሞ ጠማማ ነው። ከሁለቱ ውጭ አይሆንም። ማለት የሆነ ቦታ ላይ ወይ ብርሃን ነው፣ ብርሃን ከሌለ ደግሞ ጨለማ ነው። ማለት ጤነኛ ካልሆንክ በቃ በሽተኛ ነህ ማለት ነው። መካከል ላይ የሚባል ነገር የለም። ልክ እንደዛ ሁሉ አመለካከታችንም ቁልፍ ነው የህይወታችን። የት ነው ያለው? አሁን ታውቁታላችሁ። እሱን ለማወቅ በጣም ቀላል ነው። ምን አይነት ውጤት ነው እጃችሁ ላይ ያለው? ምን አይነት ውጤት አለ እስካሁን እጃችሁ ላይ? ምን አይነት ውጤት አስመዘገባችሁ ባለፉት ጥቂት ዓመታት፣ 3 ዓመታት፣ 10 ዓመታት፣ 5 ዓመታት ውስጥ ባለፉት ወደኋላ ማለት ነው። እንድንጸጸትበት አይደለም፣ እንድንማርበት ብቻ ነው። ተውት፣ አልፏል፣ ከሱ ውጡ። አሁን ላይ ያለን አመለካከት ምንድን ነው የሚመስለው? ስለ ሶስት ነገሮች ያለን አመለካከት መፈተሽ፣ መቃኘት፣ መስተካከል፣ መታረም አለበት። ከዛ ቀጣይ 2-3 ዓመታት፣ ቀጣይ እስከ 10 ዓመታት ሊሄድ ይችላል የሚኖረውን ውጤቱ ከነ አካቴው በህይወት እስካለን ድረስ የምናየውን ውጤት እኛ ብቻ ሳንሆን ሌሎችም የሚያዩትን ውጤት ማስተካከል ይችላል። ስለዚህ ምንድን ነው ያለው? ምን አይነት አመለካከት ነው አሁን ያለው እኛ ላይ? ይቅርታ ጉንፋን ስለያዘኝ ነው። እንግዲህ ይህንን ደግሞ መልእክት ወደ እናንተ እያደረስኩ ያለሁት በእጅ ስልኬ ስለሆነ አንዳንዴ የሚመጡ የተለያዩ አይነት ፊት ለፊት ላይ የሚመጡላችሁ ነገሮች አሉ ወይ ስልኩ ግሉ አለ ነው ምናምን፣ ብቻ ተመስገን። አመለካከታችን ላይ ሶስት ነገር ነው የምናስተካክለው፣ ወይም ስለ ሶስት ነገሮች ያለንን አመለካከት ነው ፈትሸን ማስተካከል ያለብን። ቁልፉ እሱ ነው። እንደ ግል እረፍት እንዲሰማን፣ እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ሀገር የምር ትክክለኛ መንገድ ላይ እንድንሆንና ግራ ከመጋባት ነፃ እንድንወጣ ቁልፉ እነሆ አመለካከታችን ላይ መስራት ነው። የመጀመሪያው፣ ከሶስቱ የመጀመሪያው ስለ ራሳችን ያለን አመለካከት፣ ስለ ራሳችን በግላችን እኛ ራሳችንን፣ አሁን ሰዎች እኛን ሳይሆን አይደለም፣ ሰዎች ስለ እኛ የሚያስቡት የሚያዩት ምናምን አይደለም። በሆነ መለኪያ ምናምን እኛ ተለክተን ማለት አይደለም በጭራሽ። እሱ ትምህርት ቤት ላይ ምናምን የሚደረገው አይደለም፣ እሱን እይታ አይደለም። እኛ ራሳችን ለራሳችን ያለን እይታ አመለካከት ምንድን ነው?
ራሳችሁን እንዴት ነው የምታዩት? የምትሰሩት ስራ ላይ ሊሆን ይችላል። በህይወታችሁ በአጠቃላይ ስለ ራሳችሁ ምንድን ነው ያላችሁ ምልከታ? ትወዱታላችሁ? ራሳችሁ ታከብሩታላችሁ? ስለ ራሳችሁ ስታስቡ ምንድን ነው የሚሰማችሁ? ራሳችሁ እንዴት ነው የምታዩት? እነማን ናችሁ? እንዴት define ታደርጉታላችሁ? ራሳችሁን ማለት ነው። በነገራችን ላይ ራስን መረዳት፣ በተለይ የራሳችንን ዋጋችንን ማወቃችን መረዳታችን ለመሻሻላችን መነሻው ነው። የመጀመሪያው ነው። ለመሻሻል፣ ለውጥ ለማምጣት፣ ለማደግ በብዙ ነገር ነው የምላችሁ። በነገራችን ላይ ማደግ ካለው ከፍ ለማለት፣ ከነበረው ለመሻሻል፣ ለውጥ ለማምጣት የመጀመሪያው መነሻው ነገር የራሳችንን ዋጋችንን አውቀነው እይታችንን ተገቢ በሆነ መንገድ መለወጥ ነው። ብሩህ ነገር ነው የሚታያችሁ ወይስ ጨለማ ነው? ብሩህ ከሆነ የሚታያችሁ ጭንቀት አይኖርም። ጭንቀት ከሌለ አትታመሙ፣ ጤነኞች ነው የምትሆኑት። ጤነኞች እንሆናለን። የፈለገ ያህል ውጣ ውረድ ውስጥ ጫና ውስጥ ብንገባ እንወጣለን። ምክንያቱም ሁልጊዜ መፍትሄውን ስለምናይ። ስለዚህ ስለ ራሳችሁ ያላችሁ ትክክለኛው አመለካከት ምንድን ነው? እንዳትዋሹ፣ ራሳችሁን ስለሆነ የምትዋሹት ማለት ነው። ስለዚህ ጠማማ ከሆነ በቃ ጠማማ ነው አመለካከት፣ እንዴት አድርጌ ልቀይረው በሉ፣ ደውሉልኝ፣ እንመካከራለን። እንዴት አድርጎ በ negative situation ውስጥ positive የሆነ አመለካከት መገንባት እንደሚቻል ማየት ይቻላል። ስልጠናዎች መስጠት ይቻላል። ስለዚህ ምንድን ነው አሁን ያለው ግን እውነታው የቱ ጋ ነው? ወዴት ነው መሻሻል ያለበት? ወደ ቀና መቀየር አለበት። ደግሞ ይቻላል። ለሚጠይቅ፣ ለሚፈልግ፣ በነገራችን ላይ የፈለግነው ነገር መሆን ይችላል፣ ለእሱ እስከሰራንለት ድረስ ማለት ነው። ስለዚህ negative ሆኖ ካገኛችሁትም እሰየው፣ positive ከሆነ አመለካከታችሁ ስለ ራሳችሁ ያላችሁ እሰየው። ምክንያቱም አወቅነው ቢያንስ የቱ ጋር እንዳለ፣ ከዛ መቀየር እንችላለን። ቀና ካልሆነ ወደ ቀና መቀየር እንችላለን። ቀና ከነበረ ደግሞ ይበልጥ ጠብቀነው እንድንቀጥል ምን እናድርግ? የሆነ ሰዓት ላይ የተገነባ አመለካከት ሁልጊዜ ይቀጥላል ማለት አይደለም። ሁልጊዜ እዛ track ላይ መሆናችንን check ማድረግ አለብን። እያየን እየፈተሽን መሄድ አለብን እና ማወቁ መልካም ነው። የመጀመሪያው የት እንዳለን፣ ምን አይነት ስሜት ነው እየተሰማኝ ያለው፣ ምንድነው ግን የምር ስለ ራሴ ያለኝ እይታ፣ ስለ ራሴ ያለኝ ግንዛቤ ምንድን ነው የሚለውን ማወቅ ያስፈልጋል፣ መፈተሽ ያስፈልጋል። አመለካከታችን፣ የራሳችን ህይወት ላይ ያለን አመለካከታችን ምን ይመስላል የሚለውን ማየት አለብን። ሁለተኛው እንግዲህ ነገሮች ከራስ ነው የሚጀምሩት። ከዛ ግን ሲያልፍ ከቤተሰባችን ጀምሮ ዘመድ፣ ጎረቤት እያላችሁ ማህበረሰብ ውስጥ ትገባላችሁ። የተለያዩ አይነት የምታውቋቸው ማታውቋቸው በተለያየ ምክንያት በዙሪያችሁ ያሉ ሰዎች አሉ። በዙሪያችን ሰዎች አሉ። ሁልጊዜ ምንም እናድርግ ከሰዎች ጋር ነው የምናደርገው። ስለዚህ ስለ ሰዎች ያላችሁ አመለካከት፣ ስለ ሰዎች ያለን አመለካከትም ደግሞ እንዲሁ መፈተሽ መስተካከል አለበት። ቅን መሆን አለበት። ካልሆነስ ችግር የለም፣ መስተካከል ግን አለበት። ማለት ካልነበረ ከአሁን በፊት ምን ይደረግ ታዲያ? እንመን ግን መጀመሪያ ሳንዋሽ እውነታውን ቁጭ እናድርግ መሬት ላይ። ሰው ስታስቡ ምንድን ነው የሚሰማችሁ? አሉ ብዙ አይነት አባባሎች፣ አልጠቅሳቸውም። ምን እንዳመጡ ታውቁታላችሁ። አሁን እጃችን ላይ ምን እንዳለ ማለት ምን እያጨድን እንደሆነ። ስለዚህ ስለ ሰዎች ያለን ትክክለኛ አመለካከት ምንድን ነው? ሰዎች ምንድን ነው ለእናንተ ምንድን ናቸው? መድኃኒት ናቸው? ሀብት ናቸው? እርግጠኛ ናችሁ? ከውስጣችሁ ይሄ ነው የሚሰማችሁ? ይሄ ነው የሚታያችሁ? ይህን ነው የምትመለከቱት? ሁልጊዜ ይሄን ነው የምንመለከተው? ይህን መፈተሽ አለብን የምር። በነገራችን ላይ ውጤቱ ይናገራል። ከውስጥ የምር ይሁን አይሁን ውጤቱ ይናገራል። ምንም ነገር እናድርግ፣ ምንም አይነት ውጤት በህይወታችን ይመዝገብ፣ ውጤቱ የኛ ብቻ አይደለም።
በዙሪያችን ያሉ ሰዎች ሁሉ ጥረት ውጤት ነው። ብዙ ሰው ይሳተፋል በእያንዳንዳችን ህይወት ለውጥ ውስጥ አስተውለነውም ሳናስተውል። ስለዚህ በዙሪያችን ያሉ በተለይ ትልልቅ ውጤቶች እንዲመጡ ካስፈለገ ሰዎች አብረው ይሳተፋሉ በተለያየ አይነት መንገድ። ስለዚህ በጋራ በምንኖርባት ምድር ሰዎች በዙሪያችሁ ያሉት ውድ ሀብቶች ናቸው፣ ጌጦች ናቸው፣ ውበት ናቸው፣ መድኃኒት ናቸው። ይህ አመለካከት እኛ ውስጥ ከነበረ እሰየው፣ ካልነበረም ምንም ማድረግ አይኖርብንም፣ መጸጸት የለብንም። ቆም ብለን ፈትሸን ከዚህ በኋላ ግን አመለካከታችንን አስተካክለን መቀጠል ብቻ ነው የሚጠበቅብን። ስለ ሰዎች ነው ያልኩት፣ በዙሪያችሁን ስላሉ ሰዎች በምንም ሳትከፍሏቸው፣ ሰዎች በምንም ሳትለዩቸው ስለ ሰዎች ያላችሁ አመለካከት ምንድን ነው? እንግዲህ እኛ ሰዎች ነን። ሰዎች ውስጥ ያለ ስሜት፣ ሰዎች ውስጥ ያለ ሀሳብ እኛም ውስጥ አለ። ስለ ሰዎች ምንድን ነው የሚሰማን? የምሬን ነው። ሰው በመሆናችን ውስጥ ነው ብዙ ነገር ያለውና ሰው መሆናችንን ሰዎች በዙሪያችን መኖራቸውን እንዴት ነው የምታዩት? ምንድን ነው ምልከታችሁ? እስኪ comment አድርጉ። ሶስተኛው ደግሞ አጠቃላይ ስለ ህይወት ማለት ነው። እንግዲህ ራሳችን አለን፣ ሰዎች አሉ፣ ፈጣሪ አለ፣ እግዚአብሔር፣ ስራ እንሰራለን፣ እንማራለን፣ ብዙ አይነት ማህበራዊ መስተጋብር እናደርጋለን፣ ጤና አለ፣ ብዙ ነገር በዙሪያችን ማለት ነው። በአጠቃላይ ህይወት፣ ቤተሰብ፣ የተፈጠርንበት ዓላማ ወዘተርፈ ብቻ በአጠቃላይ ህይወት ብለን ስናስብ ምንድን ነው የሚሰማን? ምንድን ነው የሚታየን? ምንድን ነው የምንመለከተው? ያለን ምልከታችን ምንድን ነው? ሶስቱን ነገሮች አጣጥሞ መሄድ፣ በደንብ አድርጎ ስለነዚህ ያለንን አመለካከት መፈተሽና የምር ትክክለኛው track ላይ መሆናችንን ማረጋገጥ አለብን። ትክክለኛው ማለት ቀና ብርሃን የሆነው መንገድ፣ ቅን የሆነው መንገድ፣ ብዙ ዋጋ የማያስከፍለው ነገራችን ላይ አእምሮን ሰላም የሚሰጥ፣ ሁልጊዜ ወደ አልጋችሁ ስትሄዱ አእምሯችሁ ሰላም እንዲሰማው፣ ከሰዎች ጋር ስትሆኑ ምናምን እዛ ውስጥ ምናልባት ተደብቃችሁ ስለሆነ ማለት በተለያየ አይነት ሀሳብ ውስጥ በተለያየ አይነት ነገር ውስጥ ተሽሞንሙናችሁ ምናምን ስለሆነ ህሊናችሁ ምንም ላይል ይችላል። ብቻችሁን ስትሆኑ ግን ወደ ቤታችሁ ስትገቡ አእምሯችሁ የሚነግራችሁ ነገር እናንተና እናንተ ስትገናኙ የሚሰማችሁ ነገር ንጹህ እንዲሆን፣ ምቹ እንዲሆን፣ በዚያም ውስጥ የሚታሰቡ ሀሳቦች በዚያም ውስጥ የሚሰሩ ስራዎች ውጤታማ ስለሚሆኑ ያንን ንጹህ የሆነ አእምሮ ለማግኘት፣ ገንዘብ ለማድረግ፣ የራስ ለማድረግ ሶስቱ ነገሮች ላይ ያለንን አመለካከት መፈተሽና ማስተካከል አለብን። ምንም ይሄ ለነገ የሚባል ስራ አይደለም፣ እንትና የስራው ምናምን የሚባል አይደለም። የራሳችን ህይወት ነው። እኛ ነን ቆም ብለን መስራት ያለብን። በዙሪያችን ብዙ ነገር አለ። አዎ አለ። እና ምን ይጠበስ? ብዙ ነገር እየተካሄደ ነው። አዎ ብዙ ነገር እየተካሄደ ነው። እና ምን ይጠበስ? ምን ይጠበስ? እንዴት መጣ ታውቁታላችሁ። ምን እናድርግ ይታወቃል። የተግባር ሰዎች መሆንና የምር ግን መንገዳችን ማስተካከል አለብን። ብዙዎች ናቸው ብላችሁ በተሳሳተ መንገድ መሄድ የለባችሁም። ታውቁታላችሁ የት እንደሚያደርስ በጅምላ መነዳት። ስለዚህ ቆም ብለን ራሳችን ላይ ያለንን አመለካከት፣ ስለ ሰዎች ያለንን አመለካከት፣ ስለ ህይወት ያለንን አመለካከት መፈተሽና ማስተካከል ይኖርብናል። ቆም ብለን ማየት ይኖርብናል። ስለ ራሳችን ብቸኛ እንደሆንን፣ ብቸኛ ማለት የተተወ የተገፋ ማለት አይደለም። No፣ እንደሱ አይደለም። ብቸኛ ማለት ምትክ የሌለን፣ በምድር ላይ አንድ ጊዜ ኖረን የምናልፍ፣ በዚያ ውስጥ ማድረግ ያለብን የሆነ ተልዕኮ ዓላማ ፈጣሪ ያስቀመጠልን፣ ያን ለማድረግ እኩል ጊዜ እኩል አእምሮ ፈጣሪ የሰጠን፣ በዙሪያችን ብዙ resource ያለን ሰው፣ ትልቁ ፍጥረት፣ ክቡሩ ፍጥረት አንተ ነህ፣ አንቺ ነሽ እኮ። ስለዚህ ስለ ራሳችን ምንድን ነው ያለን አመለካከት? አልረፈደም። እሺ፣ የትኛውም እድሜ ላይ ሆኖ ይህን ስትሰሙት ጊዜ አለኝም አትበሉ። ከዚህ በኋላ ምን አደርጋለሁም አይባልም በጭራሽ፣ በፍጹም አይባልም። ስለዚህ ስለ ራሳችን ትክክለኛ የሆነ ተገቢ የሆነው እይታ አለን ወይ? ያ ማለት አሁን እንዳነሳሁት እኔ ሰው ነኝ። ከዛስ እኔ ልዩ ሰው ነኝ። ልዩ ሰው ማለት አንድ አይነት አይደለም አይደል? እንዴ? እንለያያለን። ያ ልዩነት ያለው በዓላማችን ውስጥ ነው። በዓላማ ስንኖር ነው። Purpose ሲኖረን ማለት ነው። Life purpose ሲኖረን፣ የህይወት ዓላማ ሲኖረን፣ መክሊታችንን ስናውቀው ማለት ነው። ተሰጧችንን፣ ችሎታችንን ስናውቀው፣ ያለ ቦታችን ከሆንን እንድንወጣ ያስፈልጋል። በነገራችን ላይ የማይመለከተን ነገር ውስጥ መሆን የለበትም። ሰዎች መድበውን ምናምን መሆን የለበት። ሰዎች እንዴት ነው የሚመድቡት? አንተ እኮ ነው የምታውቀው የሚመችህን፣ የሚስማማህን፣ ትክክለኛውን ያንተን መንገድ። እንዴት ነው ሰዎች አንተን የምትበላውን የምትጎርሰውን የሚመርጡልህ፣ የምትለብሰውን የሚመርጡልህ? እንዴት ነው? የሚስማማህን አንተ ትለብሳለህ እንጂ ያንተን የጫማ ቁጥር አንተ ነው የምታውቀው። ነገራችን ላይ የምትለብሰው በህይወትህም እንደዛ ነው። ስለዚህ አንተ ሰው ነህ። በዚያ ውስጥ ብዙ ክብር አለ፣ አለሽ። ስለዚህ ትክክለኛውን እሳቤ፣ ትክክለኛውን አመለካከት መያዝ ያስፈልጋል። በዛ ውስጥ ደስተኞች ነው መሆን ያለብን። ደግሞም ያን ያመጣል የምናስበው የሚሰማን አመለካከታችን። ሁለተኛው ደግሞ እንዳልኩት ጠቅላላ እያደረኩ ነው። ስለ ሰዎች፣ ሰዎች መድኃኒት ናቸው። ሰዎች ሀብት ናቸው። ምንም ነገር ብታደርጉ ከሰዎች ጋር ነው። ብታዝኑ ደስ ቢላችሁ፣ ብታገኙ ብታጡ፣ ብትሰሩ ባትሰሩ፣ የትኛውንም አይነት ስሜት ህመም ውስጥ ብትሆኑ በጤና ብትሆኑ የምትጋሩት ከሰዎች ጋር ነው። ብታተርፉ ብትከስሩ ከሰዎች ጋር ነው። ስለዚህ ሰዎችን በጣም በጣም መረዳት ያስፈልጋል። ሰዎች ስለዚህ አመለካከታችን እዚህ ጋር መፈተሽ አለበት። ቅን ጤናማ መሆን አለበት አመለካከታችን። ጤናማ አመለካከት ስለ ማህበረሰባችን፣ ስለ ሀገራችን፣ ስለ ህይወት በአጠቃላይ ህይወት እንዴት ነው ስትባሉ እንዴት ነው የምትገልጹት? መትረፍረፍ ነው ካል ይሆንልሃል። በነገራችን ላይ በረከት ነው ካልን ምንም ጥያቄ የለውም። ምክንያቱም ያየነው እሱን ነው ማለት ነው። ይሆናል ብለን የምናምነውም እሱ ነው ማለት ነው። በነገራችን ላይ አመለካከታችን ከዛ ጋር ነው የሚያያዘው፣ ከምናምነው እምነት ጋር፣ ውስጣችን ላይ ካለው ከሞላው ጋር ማለት ነው። ውስጣችን ላይ ከተገነባው ማንነታችን ጋር የተያያዘ ነው። ዝም ብሎ ከላይ የሚቀባ ነገር አይደለም። የሆነ ቅብ አይደለም። ከላይ ልብ የተለበጠ አይደለም። ከውስጥ የሰረጸ ነው። ከተማርናቸው፣ ከቆየንባቸው አካባቢዎች፣ ብዙ ጊዜያችን ካሳለፍንባቸው ማለት ነው። ብዙ ጊዜያችን አብረውን ከነበሩ ሰዎች፣ ብዙ ጊዜ ካደረግናቸው ነገሮች በተደጋጋሚ፣ ብዙ ጊዜ ካነበብናቸው መጻሕፍት፣ ብዙ ጊዜ ከተማርናቸው ከወሰድናቸው ስልጠናዎች፣ ብዙ ጊዜ ካተኮርንባቸው፣ ካሰላሰልናቸው ሀሳቦች፣ ካመንበት ከዛ ውስጥ የሚወጣ የኛ መገለጫ የሚሆን የኛ እይታ አመለካከታችን ከዛ ነው የሚወጣው። እሱ ነው ተግባራችንን የሚገልጸው፣ እሱ ነው ስሜታችንን የሚገልጸው፣ እሱ ነው ውጤታችንን የሚገልጸው የሚወስነው። እና ህይወታችን ላይ እንዲሰማን የምንፈልገውን፣ እንዲመጣ የምንፈልገውን ውጤት ለማምጣት ለመቀየር እንደ ሀገር በጣም በጣም ትልቁ ቁልፍ አመለካከታችን ነው። ከራሳችን ነው የምንጀምረው። ሰዎች በዙሪያችን ያሉ፣ ህይወታችን በአጠቃላይ መስተካከል ይችላል በዚያ መልክ። እና ትልቁን ቁልፍ ነው ዛሬ ያጋራሁት። የዚህ ቻናል የመጀመሪያው ቪዲዮ ብላችሁ ልትቆጥሩት ትችላላችሁ። አንድ በሉልኝ። ስለዚህ ቪዲዮ አንድ፣ ቪዲዮ አንድ በሉልኝ። ይህን ቪዲዮ ስቀርጽላችሁ ከምሽቱ 7 ሰዓት ከ35 ደቂቃ ይላል በኢትዮጵያ ሰዓት አቆጣጠር። እንግዲህ ምናልባት የ light የምናምን ሌላ የተጠቀሙት ምንም አይነት ነገር የለም። ስለዚህ መጀመሪያ ስጀምርና አሁን የባትሪ ቻርጅ ያደረኩት ባትሪ ማለት ነው እየደከመ ሲመጣ ምናልባት ቀንሶ ሊሆን ይችላል። ግን አመለካከታችን አሁን የምናየው ጥራቱን ነው ወይስ የመልእክቱን ጥራት? ምንድን ነው የሚታያችሁ? በነገራችን ላይ ምንም ሳይገድበው መልእክቶቹን ለማድረስ እየጣረ ያለ ጎበዝ ወይስ ደግሞ ሰበብ ደርድሮ የተኛ ሰው? ብዙ ሰው ምንም ላለማድረግ በነገራችን ላይ ሰበብ ይደረድራል። ጥቂት ሰው ደግሞ ምንም ለማድረግ ምንም አይገድበውም። ምርጫ ነው፣ እይታ ነው፣ ውሳኔ ነው። ወሳኞች እንሁን፣ አቋም ይኑረን ለማለት እንፈልጋለን። አመለካከታችንን ሶስት ነገር ላይ እንፈትሽ። ስለ ራሳችን፣ ስለ ሰዎችና ስለ ሕይወት በአጠቃላይ። ሰላም ይብዛላችሁ በያላችሁበት። መልካም ቆይታ። እንግዲህ በቁጥር 2 ቪዲዮ እመለሳለሁ። እስከዛው ቸር ሰንብቱ።